ሰላም ሰላም፣ ውድና የተከበራችሁ የሙለር አፕ ዩቲዩብ ቻናል ቤተሰቦችና ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም በያላችሁበት በዓለም ጫፍ ሁሉ ሰላማችሁ ይብዛልኝ። በዛሬ ቪዲዮ የቪዲዮ size ትልቅ እየሆነባችሁ ተቸግራችኋል። እናም ቪዲዮ size ኡ በጣም ቀንሰን ግን ጥራቱን ይሄን ያህልም ሳንቀንስ፣ ማለትም በቃ ሙሉ በሙሉ ማለት ይቻላል ብዙም ጥራቱ ሳይቀንስ የቪዲዮን size ግን እንዴት አድርገን መቀነስ እንደምንችል አሳያችኋለሁ። በጣም አሪፍ መንገድ ነው። እኔ አንዳንዴ የምጠቀምበት መንገድ ነው። ስለዚህ እንደዚህ አድርጋችሁ ከፈለጋችሁ ለዩቲዩብ ቪዲዮአችሁም ሆነ አሊያም ስልካችሁ ላይ ለምታስቀምጡት ቪዲዮ size ኡን በጣም ቀንሳችሁ መጠቀም ትችላላችሁ ማለት ነው። በጣም እንደምትወዱት አልጠራጠርም። እሺ፣ ወደ መረጃው ስናልፍ እንደነገርኳችሁ ለቪዲዮ size ለመቀነስ የሚጠቅመን አንድ application አለ። App ኡን እንደተለመደው የቴሌግራም ቻናል ላይ እለቅላችኋለሁ። ዩቲዩብ ላይ ማስቀመጥ ስለማይቻል የቴሌግራም ቻናል ላይ እለቅላችኋለሁ። ከዛ ማውረድ ትችላላችሁ። የቴሌግራም ቻናል link ደግሞ እታች description box ላይ አስቀምጥላችኋል ማለት ነው። እና app ኡን ከፈለጋችሁ ከ Play Store ማግኘት ትችላላችሁ። እኔ ግን app ኡን አሁን አውርጄ አላሳያችሁም። ያው እናንተ አውርዳችሁ ተጠቀሙት ማለት ነው፣ ሰዓት ስለሚበዛብኝ ማለት ነው። እሺ፣ app ኡን ካወረዳችሁ በኋላ እዚህ ጋር እንደምታዩት እዚህ ጋር ያለ application ነው ይዤ ማንቀሳቀሰው ማለት ነው። ይሄ ነው እና Video Compressor ይባላል። በጣም አሪፍ app ነው እና እሱን ልክ ካወረዳችሁ በኋላ ትከፍቱታላችሁ። ገና ስትከፍቱት permission፣ storage permission ሊጠይቃችሁ ይችላል። እሱን allow ማድረግ አለባችሁ። ምክንያቱም እነዚህን ፋይሎች እንዲያገኝ storage permission allow ማድረግ አለባችሁ እና እንደዚህ ያመጣላችኋል። By the way ይሄ application compress ቪዲዮም ያደርጋል። በተጨማሪ ፎቶም እዚህ ጋር የምትፈልጉትን ፎቶ መርጣችሁ የፎቶም size መቀነስ ትችላላችሁ። ግን ፎቶ ብዙም ስለማይዝ እኔ ቪዲዮ ነው ማሳያችሁ። ቪዲዮ አሁን እዚህ ጋር እናንተ ያስቀመጣችሁትን ቪዲዮ አይነቶች ያመጣሉ ማለት ነው። እዚህ ጋር በ folder ነው የሚያመጣላችሁ። እናንተ ያስቀመጣችሁበትን ቦታ ታውቃላችሁ። እኔም ያስቀመጥኩበትን ቦታ ስለማውቅ ገብቼ የምፈልገውን folder ከፍታለሁ። ለምሳሌ እኔ እዚህ ጋር ያለውን አንድ ለምሳሌ ያህል ለማሳየት ነው። መሀል ላይ 40 ሜጋባይት አለ። አንድ ቪዲዮ 7 ደቂቃ ከ43 ነው። 40 ሜጋባይት አለ የሚለውን እና እሱን እጫነዋለሁ። እሱን size ኡን መቀነስ ፈልጋለሁ እና እንደዚህ ይመጣላችሁ። የዛን ሰዓት ይሄ application size እንደነገርኳችሁ size ን መቀነሻ ብቻ አይደለም፣ cut ማድረግ ትችላላችሁ እና cut አድርጋችሁ ደግሞ compress ማድረግ ትችላላችሁ። ማለትም ከቪዲዮ መሀል ማትፈልጉትን part ቆርጣችሁ አውጥታችሁ compress ማድረግ ትችላላችሁ። Fast reward የሚል አለ፣ forward የሚል አለ፣ ይቅርታ። Fast forward ማለት ደግሞ የቪዲዮን ፍጥነት መጨመር ትችላላችሁ በፈለጋችሁት አይነት ቪዲዮ times two times አለ፣ እንደፈለጋችሁት አድርጋችሁ fast ማድረግ ትችላላችሁ። እንትኑ የቪዲዮን አውዲዮ ብቻ ለቅማችሁ MP3 ዋን ብቻ ቆርጣችሁ ማውጣት ትችላላችሁ በዚህ application። እና ያው play video ይላል፣ share፣ delete ይላል ማለት ነው። እና እነዚህን ሁሉ ሲሰራ እኔ ግን ለእናንተ ለማሳየት አንደኛ ላይ ያለችውን compress video የምትለዋን ነው የምጫነው። Compress video የምትለዋን ስጫን እንደዚህ ያመጣላችኋል። እና እዚህ ጋር ግን ማወቅ ያለባችሁ እዚህ ጋር high quality፣ low quality እና custom ይላል ከላይ በኩል በቀይ ያከበብኩት አካባቢ። እና እናንተ እዚህ ጋር ምንም ነገር እንዳትነኩ፣ ምክንያቱም እዚህ ጋር መቀነስ የሌለባቸው ነገሮች ሊቀንስ ስለሚችል እናንተ እዚህ ጋር ምንም እንዳትነኩ። High quality የምትለዋንም አትጫኑ፣ low quality የምትለዋንም አትጫኑ። ግን እዚች ጋር በግራ በቀኝ በኩል ላይ ላይ custom ምትላለች። Custom ምትለዋን አንዴ እንጫናታለን። ይህም የሚጠቅመን ያኛው auto ነው፣ ራሱ manually በተቀመጠበት መንገድ ነው የሚቀንሰው። የዛን ሰዓት resolution ቀንሶ የቪዲዮን ጥራት ሊቀንስብን ይችላል ማለት ነው። ስለዚህ እኛ ዛሬ resolution ሳይሆን የምንቀንሰው ነገር አሳያችኋለሁ ማለት ነው። የዛን ሰዓት እንደዚህ ያመጣላችኋል። እዚህ ጋር በግራ በኩል ያለው normal original ኡ ቪዲዮ ነው። በቀኝ በኩል ያለው አሁን ስቀንስ የሚመጣልኝ result ነው ማለት ነው። ስለዚህ እዚህ ጋር ምን ታደርጋላችሁ? እዚህ ጋር resolution ይላል። Resolution መንካት የለባችሁ፣ 100% ይቀመጥ። ምክንያቱም resolution ስትቀንሱ አሁን የኔን ቪዲዮ ስታዩ screen ኑ full ነው። Screen ኑ full ሲሆን ግን resolution ስትቀንሱ የጠበበ የጠበበ ይመጣል። ለዩቲዩብ ምናምን የምትጠቀሙ ከሆነ ወይም ደግሞ ስታዩ resolution ይቀንሳል ማለት ነው። የዛን ሰዓት ደግሞ ዩቲዩብም ሲቀበለው size ኡን ስለሚቀንስ፣ resolution ስለሚቀንስ በጣም ጥራታችሁ ይበላሻል። ስለዚህ resolution ኗን እንዳትነኳት። ከታች bitrate የሚል አለ። Bitrate ም ያው ባይቀነስ ይመከራል፣ ግን ያው size ስለሆነ የግድ መቀነስ አለብን ማለት ነው። ባይቀነስ መልካም ነው። ስለዚህ ግን መቀነስ ግዴታ ከሆነብን እዚህ ጋር bitrate ምትላለች። ምን እናደርጋለን? Bitrate ኡን ቢያንስ ብዙም ጥራት እንዳይቀንስ፣ ብዙም ጥራት አይቀንስም። Bitrate ስነካ ግን ያው ለማሳየት ያህል ነው። ቢያንስ ወደዚህ ስታስጠጉ ለምሳሌ አሁን ከላይ በቀኝ በኩል ያለውን ተመልክቱ። በቀይ ያከበብኩላችሁን size ኡ የቀነሰን መጀመሪያ 40 ነበር፣ አሁን 37 ሆነ። ተመልከቱ። ወደ bitrate ኡን በቀነስ ቁጥር የቪዲዮም size እየቀነሰ ይመጣል። አይታችኋል። 28 ገባ፣ 27 ገባ እና bitrate ኡን ቢያንስ እዚህ አካባቢ ዝም ብዬ ለእናንተ ለማሳየት ስለሆነ 60% አሊያም ደግሞ 50% እናድርገው። በቃ እኩል በኩል 50% እናድርገው። እንደምታዩት output ኡን ተመልከቱ። በቀኝ በኩል ያለው 22 ሜጋባይት ነው የመጀመሪያው ግን 40 ሜጋባይት። እናንተ እዚህ ጋር ከፈለጋችሁ ማድረግ ትችላላችሁ። 8 ሜጋባይት ሙሉ ብቻ ያስቀርላችኋል። 40 ሜጋባይት የነበረውን ወደ 8 ይቀይርላችኋል። ግን ጥራቱ በጣም እንዳይቀንስ ቢያንስ እኔ ለእናንተ ለማሳየት 50% ላይ አድርጋለሁ። እናንተም ከ50 ባታሳንሱ ይመከራል። ልክ 50 አድርጋችሁ ስትጨርሱ ከስር compress video የሚል አለ። በቀይ ያከበብኩት ቦታ ላይ compress video የሚል አለ። እሱን እንጫነዋለን። የዛን ሰዓት እንደዚህ compress ማድረግ ይጀምራል ማለት እንደምታዩት እየቆጠረ ነው። ያው እንደ ስልካችሁ ነው። ስልካችሁ በጣም ፈጣን processor ካለው ቶሎ ብሎ compress ያደርግላችኋል። ያው እንደ ስልካችሁ ነው እና ለኔ እያደረገልኝ ነው 22 ሜጋባይት ወደ 22 ሜጋባይት እየቀነሰልኝ ነው ማለት ነው። እና እዚህ ጋር bitrate ኡን ብቻ ነው እዚህ ጋር ማወቅ ያለባችሁ። Bitrate ኡን ብቻ ነው የምትቀንሱ። Resolution ከቀነሳችሁ እንደነገርኳችሁ የቪዲዮ ጥራቱን ብቻ ሳይሆን ሙሉ የሚታያችሁ ለ screen ኡ የሚታያችሁን resolution ይለቅና በጣም ይቀንስባችኋል። ስለዚህ resolution እንዳትነኩ እና ከስር bitrate የምትለዋን እኔ እንደቀነስኩት አድርጋችሁ መቀነስ ትችላላችሁ። እሺ አሁን compress እያደረገልኝ ነው። ያው ትንሽ ሊዘገይ ይችላል። ትንሽ እንጠብቃለን። 7 ደቂቃ ቪዲዮ ነው። ከ40 ሜጋባይት ነው ወደ 22 ሜጋባይት እየቀነሰ ያለው ማለት ነው። ምናልባት ቪዲዮ እንዳይረዝምባችሁ እኔ ቪዲዮን pause አረጋለሁ እና ልክ ሊጨርስ አካባቢ ይከፍትላችኋል ማለት ነው። እሺ እንደምታዩት እየጨረሰልኝ ነው። ወደ 97% አካባቢ ሄዷል። አሁን የቪዲዮን ቀንሶ ከላይ እንደምታዩት processing audio እያለ ነው። አውዲዮን እያስገባ ነው። እስኪጨርስ ትንሽ እንጠብቃለን ማለት ነው። እና ከፍቼ አሳያችኋለሁ። የእውነት በጣም የወደድኩት app ነው። ብዙም ምንም አይነት ማለት ይቻላል በቃ ጥራት አይቀንስም። ይኸው ጨርሶልኛል። እሺ እንደምታዩት ብዙም ጥራት አልቀነሰብኝም ማለት ነው። ይኸው ምንም ጥራት ማለት ይቻላል አልቀነሰብኝም። በጣም አሪፍ app ነው። እኔ በጣም ወድጀዋለሁ። እና እንደነገርኳችሁ app ኡን ከቴሌግራም ቻናሌ ማውረድ ትችላላችሁ። ቴሌግራም ቻናሌ link ደግሞ description box ላይ አስቀምጥላችኋል። ይህን ቪዲዮ like አድርጉ። በጣም ጠቃሚ ቪዲዮ ነው። ለጓደኞቻችሁ ይጠቅማል ብላችሁ የምታስቡ ከሆነ share አድርጉላቸው ማለት ነው። የዛሬው ቪዲዮ ይሄን ይመስላል። በቀጣይ አሪፍ ቪዲዮ ይዤላችሁ እቀርባለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም፣ ፍቅር፣ ጤና፣ ደስታ ከሁላችሁም ጋር ይሁን። አመሰግናለሁ። ቻው ቻው።